በዓለም አቀፍ ደረጃ ለ32ኛ ጊዜ፣ በአገር አቀፍ ደግሞ ለ31ኛ ጊዜ እንዲሁም በማዕከላዊ ኢትዮጵያ ክልል ለመጀመሪያ ጊዜ የአካል ጉዳተኞች ቀን በድምቀት ተከብሯል። በምክትል ርዕሰ መስተዳደር ማዕረግ የመሰረተ ልማት ክላስተር አስተባባሪና የማዕከላዊ ኢትዮጵያ ክልል የትራንስፖርትና መንገድ ልማት ቢሮ ኃላፊው ዶክተር መሐመድ ኑርዬ ገለጻ በአካል ጉዳተኝነት ላይ በተለይ መነሻዎች ላይ ትኩረት አድርጎ መስራትን ይጠይቃል ብለዋል።
ማህበረሰቡ፣ ሁሉም ባለድርሻ አካል የትራፊክ አደጋን ከመከላከል አኳያ በደንብ መስራት ይጠበቅብናል ብዬ አስባለሁ። እንደ ጤና ቢሮም ደግሞ የተለያዩ ስራዎች መሰራት አለባቸው። በተለይ ቅድመ መከላከል ላይ በምንሰራቸው ስራዎች የተለያዩ ጉዳዮች ለአካል ጉዳት የሚዳርጉ ጉዳዮች ስላሉ ከጤናም አኳያ መሰራት አለበት ብዬ አስባለሁ።
አካል ጉዳተኝነት ላይ ግንዛቤን ፈጥሮ መስራትን ይጠይቃል ያሉት ኃላፊው ቀጣይ ተገቢውን ድጋፍ ማድረግ እንደሚጠይቅም አስረድተዋል።
አካል ጉዳተኝነት አለመቻል አይደለም፣ አካል ጉዳተኝነት እርግማን አይደለም የሚለው ይሄን አስተሳሰብ ማስረጽ ያስፈልጋል። አንደኛ ለአካል ጉዳተኛው ለራሱ ይህን ግንዛቤ መፍጠር ያስፈልጋል። አካል ጉዳተኛው በራሱ በዚህ አመለካከት መታነጽ መቻል አለበት።
ለአካል ጉዳተኞች እየተሰጠ ያለው ትኩረት የተሻለ መሆኑን የተናገሩት የበዓሉ ተሳታፊዎች ያሉ ስራዎችን መጠናከር እንደሚገባቸው ገልጸው አካል ጉዳተኞችም ለራሳቸው ያለውን ግምት ማስተካከል እንደሚገባቸው ተናግረዋል።
ለአካል ጉዳተኞች ማህበር 15,000 ካሬ ሜትር የከተማ ቦታ መስጠት ማለት ለአካል ጉዳተኞች ክህሎት ማዕከል ዱራሜ ላይ ለማቋቋም መሬት ማቅረብ ማለት ለአካል ጉዳተኞች ትልቅ ዘላቂ የሆነ አገልግሎት ከመስጠት አንጻር የሚኖረው ፋይዳ ከፍተኛ ነው።
የተወሰነ 1% ከሚገኙ ገቢዎች ተሰብስበው 1% ለአካል ጉዳተኞችና ለጎዳና ተዳዳሪዎች whatever ለተለያዩ አካላት ይውላል የሚል በሕግ ቢቀመጥ ይህ አስገዳጅ ሕግ ሌሎችም ተግባራዊ እንዲያደርጉት ቢሮዎች፣ መምሪያዎች ተግባራዊ እንዲያደርጉ ያደርጋል።
ሁሉም ሴክተርና ተቋማት በአካል ጉዳተኞች ላይ ለሚሰራው ስራ አጋዥ መሆን እንደሚገባቸው የተናገሩት የማዕከላዊ ኢትዮጵያ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ አቶ ሉምባ ደምሴ ዘለቄታዊ ስራ ላይ ትኩረትን ይሻል ሲሉ ተናግረዋል።
መንግስታዊ ያሉ ድርጅቶች የሚደረግላቸው ድጋፍ ዘላቂነታቸውን ማረጋገጥ፣ ዝም ብሎ relief እንዳይሆን ጊዜያዊ የሆነ ምሳና ቁርስ እያበሉ እንደ ዛሬው በዓል አይነት አጨብጭበን ዘፍነን በቃ የተሻለ ፕሮግራም ነው ብለን ከምናልፍ ለህይወታቸው ለነገ ህይወታቸው ለቀጣይ ትውልዶቻቸውም ጭምር ዘላቂ የሆነውን ነገር ስንቅ ሊይዙ የሚችሉበት ሁኔታ እንዲፈጠር መንግስታዊ ያሉ ድርጅቶችንም ጭምር በየዞንና በየወረዳ ያሉትንም ድጋፍ እንዲያደርጉ ማሳሰብ ያስፈልጋል።
ሀገርን ለማሳደግ የሁሉንም ትብብር ይጠይቃል ያሉት የማዕከላዊ ኢትዮጵያ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሴርሞሎ ቅንጅታዊ ስራን ማጠናከር እንደሚጠይቅ ተናግረዋል።
ሀገርን ለማበልጸግ፣ ሀገርን ለመገንባት የሁሉም አካል ትብብር የሚጠይቅበት ወቅት ላይ ነው ያለ ነው። ስለዚህ አንዱን ጥሎ አንዱን ይዞ ሀገርን ማበልጸግ አይቻልም፣ ማልማት አይቻልም፣ ምንለውን ኢኮኖሚም ምንለውን ብልጽግና ማረጋገጥ አይቻልም ማለት ነው። ስለዚህ ለዚች ሀገር ለዚች ክልል የሁላችንም ተሳትፎ ወሳኝ እንደሆነ መውሰድ ያስፈልጋል። ሁላችንም የበኩላችንን ርብርብ ማድረግ ያስፈልጋል የሚለው ጉዳይ ማየት ያስፈልጋል። ከዚህ አኳያ በትብብር በጋራ መሄድ አለብን የተባሉ ጉዳዮችን መውሰድ ያስፈልጋል ማለት ነው።
ተጋላጭነት ላይ መስራት ትልቁ ተግባር መሆን እንደሚገባው የተናገሩት ዋና አፈ ጉባኤዋ አካል ጉዳተኞችም ለራሳቸው መብት መታገል እንደሚገባቸው አሳስበዋል።
ቅድሚያ መስራት የሚገባን ጉዳይ ቅድሚያ መስራት ያስፈልጋል ማለት ነው። አሁን ላይ እንደውም እየበዛ ያለው ከተፈጥሮ ይልቅ ሰው ሰራሽ አደጋዎች ናቸው እየበዙ ያሉት ማለት ነው። ስለዚህ ሰው ሰራሽ አደጋዎች ምንድን ናቸው የሚለውን የሚመለከተን አካላቶች በሙሉ ወስደን ይህንን ከወዲሁ የመከላከል ስራ፣ ተጋላጭነትን የመቀነስ ስራ ከኛ የሚጠበቅበት በትብብር በጋራ ወደ ተሻለ ደረጃ ማምጣት የሚጠይቅበት ሁኔታ ነው ያለውና ስለዚህ ተጋላጭነትን በመቀነስ ረገድ ትልቅ ስራ እንደሚጠበቅ መውሰድ ያስፈልጋል ማለት ነው። ራሳችን እኛ ጋር ያለው አስተሳሰብም እይታም መታረም አለበት የተባለው ነገር መሰረታዊ ጉዳይ ነው። ለመብቶቻችን ማንም መጥቶ ሊታገል አይችልም። እኛ ነን ፊት ለፊት ወጥተን ባለን አቅም መታገል ያለብን። ይሄን ማድረግ እንድንችል ደግሞ መንግስት በተለያየ መንገድ ማህበር የምንበለው ምንም የምንበለው እያደራጀ ወደፊት እያወጣ ያለበት ሁኔታ አለ።
በማዕከላዊ ኢትዮጵያ ክልል ለመጀመሪያ ጊዜ በተከበረው የአካል ጉዳተኞች ቀንም ለሁሉም መዋቅሮች የዊልቸርና የክራንች ድጋፍ ተደርጓል።